ናችሁ ልጆች? ሰላም ነው? ሳምንታችሁ እንዴት አለፈ? እንግዲህ ያው እኛ ሳምንት ከእናንተ ጋር ቀጠሮ ይዘን በተለያየነው መሰረት ለእናንተ የሚሆኑ ምርጥ ምርጥ ፕሮግራሞችን ይዘንላችሁ ነው ዛሬ የተገኘነው። በርካታ ፕሮግራሞች አሉን። ከፕሮግራማችን ጋር አብራችሁ ከቆያችሁ የምታዩቸው ነው የሚሆነው። ይሄ ዘውትር ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው የማራኪ ገጽ የልጆችና የቤተሰብ ፕሮግራማችን ነው። ሰላምታችን እንግዲህ በያላችሁበት ይድረስ ብለናል። ዛሬ በርካታ ፕሮግራም የያዝነው እንደነገርናችሁ ቀዳሚ ወደምናደርገው ፕሮግራማችን ነው አሁን የምናልፈው። ቀዳሚ ፕሮግራማችን የጉብኝት ፕሮግራም ነው። ሳምንት እንግዲህ እንደምታስታውሱት የ Indian Art International School ተማሪዎች አዲስ አበባ 5 ኪሎ የሚገኘው ሙዚየም ሄደው ብሔራዊ ሙዚየምን በከፊል ጎብኝተው ተመልሰው ነበር። ዛሬም ሁለተኛ ክፍል ፕሮግራም አለን። ወደዛ ከማለፋችን በፊት ግን እኔ አንዳንድ ነገሮችን ስለ ብሔራዊ ሙዚየም ልነግራችሁ እፈልጋለሁ። ስለ ብሔራዊ ሙዚየም ከማውራታችን በፊት ያው ሀገራችን ላይ በርካታ የሆኑ የቅርሶች አሉ። ሀገራችን የበርካታ ቅርሶች ባለቤት ናትና እነዚህን ቅርሶች ጥበቃ ማድረግ የተጀመረው እንዴት ነው? የሀገራችን ላይ የአርኪኦሎጂ ጥናት በሚያደርጉበት ሰዓት ወይም ደግሞ በመሬት ውስጥ ተቀብረው የምናገኛቸውን ቅርሶች ጥናት በሚደረግበት ሰዓት ከፈረንሳይ ከመጡ ሳይንቲስቶች ጋር ጥናት በሚደረግበት ሰዓት በርካታ ግኝቶች እየተገኙ ሲመጡ እነዚህን የተገኙ ግኝቶች ተሰብስበው የሚቀመጡበት የሚጠበቁበት ቦታ ያስፈልጋል የሚል ድምዳሜ ላይ ይደረሳል። በዚህም ብሔራዊ ሙዚየም በ1944 ዓመተ ምህረት ከመሬት ውስጥ የተገኙ ግኝቶችንና የስነ ዝርያ ግኝቶችን በተወሰነ መልኩ ይዞ ተቋቋመ ማለት ነው። እንግዲህ ብሔራዊ ሙዚየማችን በአሁኑ ሰዓት ከአራት በላይ ክፍሎች ሊጎበኙ የሚችሉ ቦታዎችን በየዘርፉ ከነዚህ መካከል የሉሲንና ሌሎች ቅሪተ አካሎችን እንዲሁም ደግሞ ሰዎች ይጠቀሙባቸው በዛ ዘመን ይጠቀሙባቸው የነበሩ የድንጋይ መሳሪያዎች የሚያሳይ ክፍል አለ። ይህ የድንጋይ መሳሪያ ምንድነው? ሰው እንደዚህ ቴክኖሎጂ ባልተስፋፋበት ዘመን ሰዎች ድንጋይና ድንጋይን እያጋጩ እያፋጩ ብዙ አይነት መሳሪያዎችን ሰርተው ነበርና እነዛን መሳሪያዎች እንዴት አድርገው ይጠቀሟቸው እንደነበረ የሚያሳይ ነው። ሌላኛው ክፍል ላይ ደግሞ ሰዎች በፊት የነበሩ ሰዎች ከአክሱም ዘመነ መንግስት በፊት የነበሩ ሰዎች እስከ 16ኛው መቶ ክፍለ ዘመን የነበራቸውን ታሪክ የሚያሳይ ነው። እንዲሁም ሌላም ክፍል አለ። ይህ ክፍል ደግሞ ሰዎች አለባበሳቸውን በክብረ በዓላት ጊዜ የሚለብሷቸውን ልብሶችና ጌጣጌጦች የሚያሳየን ነው። ሌላው ደግሞ modern art የምንለው ወይም ደግሞ በቅርብ ጊዜዎች የተሳሉ ስዕሎችን በተለይ በኢትዮጵያውያን አርቲስቶች የተሳሉ ስዕሎችን እነ የተከበሩ የዓለም ሎሬት አፈወርቅ ተክሌን የመሳሰሉ የሀገራችን ዝነኛ አርቲስቶች የሳሏቸውን ስዕሎች የያዘ፣ ሌላው ደግሞ የኢትዮጵያ ብሔር ብሔረሰቦችን የሚያሳይ ክፍል እንዲሁ በዚህ ሙዚየም ውስጥ ይገኛል። በነገራችን ላይ ልጆች ስለ ሰው ልጆች አመጣጥ ስንነጋገር ወይም ደግሞ ስለ ሰው ልጆች ዝግመተ ለውጥ በምናወራበት ሰዓት በቀዳሚነት ስሟን በተደጋጋሚ የምንሰማት ሉሲ እዚህ ብሔራዊ ሙዚየም ውስጥ ትገኛለች። ሉሲን እንግዲህ ከሌሎች ለየት የሚያደርጋት ሌሎች አፍሪካ ሀገራትም የተገኙ ቀደምት ቅሪቶች ቢኖሩም ሉሲ ግን ሙሉ በተሟላ መልኩ የሰው ልጅን ዝግመተ ለውጥ የሚያሳይ ቅሪተ አካል ስለያዘች ነው እንግዲህ ብቸኛና ልዩ የሚያደርጋት ማለት ነው። ስለ ሉሲ ካወራን ልጆች ሉሲ መቼ እንደተገኘች እና በማን እንደተገኘች ታስታውሳላችሁ ወይም ታውቃላችሁ? እንግዲህ ሉሲ የተገኘችው በህዳር ወር በ1974 ዓመተ ምህረት በሀገራችን አፋር ክልል በልዩ ስሙ ሀዳር በተባለ ቦታ ነበር። እንግዲህ ያገኟት ሳይንቲስቶችም ዶናልድ ጆሃንሰን እና ተማሪው ቶም ግሬ ነበሩ። በወቅቱ የሰጧት ስያሜ ሉሲ ከየት እንደተገኘ ልንገራችሁ። በወቅቱ The Beatles የተባለው የሙዚቃ ቡድን በከፍተኛ ሁኔታ ዝነኛ በነበረበት ወቅት ይደመጥ የነበረ Lucy in the Sky with Diamonds የተሰኘ ዜማ ነበራቸውና ከዛ ተወስዶ ሉሲ የተሰኘው ስያሜ ተሰጥቷታል ማለት ነው። ሉሲ በነገራችን ላይ ሀገረኛ ስምም አላት። ቆንጆ ስም ነው፣ ለዛውም ድንቅነሽ ትባላለች። ሉሲን ካነሳን አይቀር አርዲና ሰላምም አሉ። በተለይ ሰላምን ስናነሳ ሰላም በእድሜዋ በጣም ትንሽዬ ግን የቆየችበት ዘመን ከነ አርዲና ሉሲ እጅግ በጣም የቀደመች እንደሆነች ነው የሚነገረው ወይም ደግሞ ጥናቶች የሚያሳዩት። ሰላምን የሚያገኛት ደግሞ ኢትዮጵያዊ ዶክተር ዘረሰናይ ነበረ። እኔ ይሄን ያህል ካልኳችሁ ሁለተኛውና ተከታይ ክፍል ብሔራዊ ሙዚየም ቆይታችንን ተከታትለን እንመለስ።
በተቀጣጠርነው መሰረት ዛሬ ተገናኝተናል። ዛሬ ደግሞ ሁለተኛ ክፍልና ቀሪዎቹን በብሔራዊ ሙዚየም የሚገኙ ቅርሶችን እናያለን። አስጎብኛችን ዛሬም አብሮን አለ፣ አቶ መላኩ ይባላል። እስኪ ዛሬ ደግሞ ምን ይነግረናል? ምን ያስጎበኘናል?
ባለፈው አይተናል አደለ? ስለነ አርዲ። አሁን ደግሞ የምናየው እጅግ በጣም ታዋቂ ስለሆነችው ሉሲ ነው። እሺ፣ ስለዚህ እዚህ ፊት ለፊታችን በከፊል የተሟላ የሉሲን አጽም፣ ሉሲና አርዲ ቅድመ ሰው የምንላቸው ከዛ በፊት ከ3 ሚሊዮን ዓመት በላይ ያስቆጠሩ የተሟላ የሰውነት አጥንቶች እና ቅርጾች ያሏቸው ናቸው ማለት ነው። ስለዚህ ወደ ሉሲ በቀጥታ ስንገባ እዚህ ጋር እንደምታውቁት ሉሲ በ1967 በእኛ አቆጣጠር በአሜሪካኖችና ፈረንሳዮች ሳይንቲስቶች ማለት ነው ከሃዳር አፋር ውስጥ የምትገኝ site ነች። እሺ፣ ሉሲ የተገኘችባት ማለት ነው። ለእኛ ቀረብ የሚል ጥርሶች ታያላችሁ አይደለ ልጆች? እዚህ ጋር ደግሞ የምናየው የዳሌ አጥንት የምንለው ማለት ነው። በጣም ዘመናዊ የሆነ ዳሌ አጥንት አላት። ኋላ ቀር ያልሆነ ማለት ነው። ያ ማለት ምን ከኛ ጋር የሚመሳሰል፣ እኛ ሆሞሳፒያኖች ነን አደለ? ዘመናዊ ሰው ከኛ ጋር ቀረብ የሚል ማለት ነው። ይሄ ሉሲን በሁለት እግሯ ቆማ እንድትሄድ አስችሏታል ማለት ነው። ያገኛት ሰው ታዋቂው ማለት ነው ፕሮፌሰር ዶናልድ ጆሃንሰን እና ቶም ግሬይ የሚባል። እንግዲህ አስቡ፣ ከዛሬ 3.2 ሚሊዮን ዓመት በፊት ነው ሉሲ ትኖር የነበረው አደለ? እንደዚህ አይነት የተሟላ የሰውነት ቅርጽ ወይም ደግሞ አጥንት ያለው የሰው ዘር መገኘቱ በዚህ ሳይንስ ትንሽ አስገራሚ አድርጎታል ማለት ነው። የማትረሱት ነገር አርዲ የተገኘችው ከሉሲ በኋላ ነው። ምንም እንኳን እድሜዋ ከሉሲ ቢበልጥ 4.4 ሚሊዮን ዓመቷ ነው። አንድ ጥያቄ እኔ እጠይቃችኋለሁ። ሉሲ ይሄ በዓለም አቀፍ የምትጠራበት ስም ነው አደለ? ኢትዮጵያ ውስጥ ግን ማን ነው የምንላት? ወይም
ሁላችሁም በአንድ ላይ።
ድንቅነሽ። ጎበዞች። ሉሲን አይተን ጨርሰናል። ማነች እቺ ልጆች? ሰላም። ጎበዞች። የተገኙት ከየት ነው? ከአፋር ክልል አደለ? አዎ። እሷ የተገኘችበት ደግሞ site ቦታ ዲኪካ ይባላል። ያገኛትን ሰው የሚነግረኝ አለ ልጆች? ዶክተር ዘረሰናይ አለምሰገድ። Almost 3.3 ዓመት ትበልጣለች።
ከሉሲ ትበልጣታለች።
150 ሺህ ዓመት gap አለ በእሷና በሉሲ መካከል። ሰላም ስትሞት 3 ዓመት ህፃን ልጅ ነበረች። ሉሲ ወጣት እንደነበረች በምንድን ነው የታወቀው ልጆች? የመጨረሻው ጥርስ ከ18 ዓመት በላይ ስንሆን መጨረሻ ጥርስ ያበቅላል። Wisdom teeth የሚባለው ማለት ነው መንጋጋ። ሉሲ አውጥታለች። ያን wisdom teeth ጥርስ ደግሞ አልተጠቀመችበትም ብዙ። ሰላም የወተት ጥርስ ይሄው እዚህ ጋር የምናየው ይሄው።
አላወጣችውም። የወተት ጥርስ ነው። የዚህ የፊት ጥርሶች አካባቢ ያለው ያ
የመጨረሻው ጥርስ ግን የላትም አይደለ እንዴ ልጆች? አንድ ሁለት እናያለን አይደል?
ከዚህ ሁለት የዚህ የፊት ጥርሶች ብቻ ነው ያላት።
መጨረሻ ላይ ነው የሚበቅለው ይሄ wisdom teeth የምንለው ማለት ነው። አሁን እዚህ ጋር ስንገኝ ላሳያችሁ የምፈልገው ነገር የጥንቱን የድንጋይ መሳሪያ፣ የጥንቱን የድንጋይ ዘመን የሚያሳይ ማለት ነው። እጅግ በጣም ጥንታዊ የሆነ የድንጋይ መሳሪያ ወይም በሌላ ቋንቋ ልጆች የመጀመሪያው ቴክኖሎጂ ማለት ይቻላል አይደል? እንደ መቁረጫ፣ እንደ ምላጭ፣ እንደ ቢላዋ ትንንሽዬ ማለት ነው አይደለ? ስለዚህ ይሄ ድንጋይ መሳሪያ የዛሬው 2.5 ሚሊዮን ዓመት በፊት ይጠቀሙበት የነበረው መሳሪያ ነው ማለት ነው። ጋርሂ ማለት ድንገቴ፣ አስገራሚ ነገር እንደማለት ነው። አፋርኛ ቋንቋ ነው። ይሄ ጋርሂ ከዚህ ከጋሪ አጠገብ ቀረብ ባለ ማለት ነው። እንደዚህ አይነት አጥንቶች ሳይንቲስቶቹ አግኝተዋል። እነዚህ ሁለቱ አጥንቶች የአጋዘን አጥንቶች ናቸው። ይሄ አጥንቱ ነው፣ ያ ደግሞ መንጋጋው ነው። እሺ፣ ያጋዘኑ። ስለዚህ ስጋ በል እንደነበሩ። ሌላው የምታዩት ልጆች እዚች ፊት ለፊት አጥንቷ ላይ ትታያለች። የተሰበረ ነገር የተቆረጠ ነገር አያችሁ አይደል? Cut mark ነው። ስለዚህ የተቆረጠ ነገር እንዳለ አመላክቷል ማለት ነው። ድንጋይ መሳሪያዎቹን ተጠቅሟል ማለት ነው። ቆርጦ ስጋ ይበላ እንደነበረ እናያለን። አሁን ጥርሱን ታያላችሁ በደንብ አይደል? በጣም ምቹ ነው አይደል ስጋ ለመብላት? ምክንያቱም በጣም hard ጠንካራ ምግቦችን ይበላ እንደነበረ ነው የሚያመላክተው። አሁን ያለነው ሽማግሌው ጋር ነው። ሽማግሌው ያልኳችሁ ለምንድን ነው? ኢዳልቱ ማለት በአፋርኛ ሽማግሌው እንደማለት ነው። እሺ፣ ስለዚህ ይሄ የዘመናዊ ሰው መጀመርን ያሳየናል። የዛሬ 200 ሺህ ዓመት በፊት የነበረ እስካሁን ከተገኙት በጣም የጥንቱ Homo sapien ወይም ዘመናዊ ሰው የምንለው ነው። ስለዚህ እንደ ሳይንቲስቶቹ መረጃ የሰው ዘር በሙሉ አባት የምንለው ይሄ ነው። የት ነው የተገኘው? ይሄ የምናወራው ስለ ኢትዮጵያ ነው አደለ? ኢትዮጵያ ውስጥ ነው አደለ? ሄሪቶ የምትባል ቦታ የት? መካከለኛው አዋሽ የጥናት ስፍራ ማለት ነው። መቼ ነው የተገኘው? በእኛ አቆጣጠር በ1997። ስለዚህ ይሄ ሰውዬ ቤተሰብ ከመሰረተ በኋላ ቤተሰቦቹ ለምለም መሬት ፍለጋ ውሃ ከዚህ ከኢትዮጵያ ተነስተው ወደ ተለያዩ የዓለም ክፍል በተለያየ ዘመን ተበትነዋል። የተለያየ አህጉር ማለት ነው። ወደ እስያ፣ ወደ አውሮፓ፣ ወደ አውስትራሊያ። ስለዚህ የሰው ዘር በሙሉ አባት ነው ያልነው ለዛ ነው። ስለዚህ አፍሪካና ኢትዮጵያ የሰው ዘር መገኛ ነች የምንልበት አንዱ ትልቁ ምክንያት በእነዚህና ከሱ በፊት በነበሩ ቅሪቶች የሰው ዘሮች ነው ማለት ነው። ቅድም እንደነገርኳችሁ የጭንቅላቱ መጠነ ዙሪያ ይሄ በጣም አድጓል አደለ? አደለ? ወደ በ average ማለት ነው ወደ 1450 ኪዩቢክ ሴንቲሜትር አካባቢ ደርሷል። ይሄ ለኛ ቀረብ የሚል ከኛ ጋር የሚመጣጠን ነው ማለት ነው። ሌላው ፊት ለፊቱን ማየት ትችላላችሁ ልጆች። በንጽጽር ለምሳሌ ከሱ በፊት ከነበረው ሰው ጋር ስታዩት አያችሁ፣ እዚህ ፊት ለፊት የምታዩት ይሄ ቦዶ የምንለው ሰው ጋር ስናየው ቦዶ ይሄ የቅንድቡ አጥንቶች ማለት ነው። የአጥንቶች ግጥም ያሉ ናቸው አደለ? እዚህ ጋር ትንሽ ለየት ይላል አደለ? አደለ? ሌላው ደግሞ አይኑን ይዩት። አይኑ አካባቢ ያለው ውስጥ አጥንት ማለት ነው፣ ሶኬት የሚሉት ይሄ በጣም ሰፊ ነው አደለ? ትልቅ አነስ ያለ ነው አደለ? ይሄ ፊቱን ታያላችሁ አደለም? በንጽጽር ይሄኛው ትንሽ flat የሆነ ግንባሩ አጠር ያለ ታያላችሁ አደለ? ስለዚህ ይሄ የመጨረሻው ዘመናዊ ሰው የምንለው ነው ማለት ነው። ይሄን ጽሁፍ እናያለን። እነዚህ አይነት ጽሁፎች ሳባውያን ይባላል። ስለዚህ የመጀመሪያው የኢትዮጵያ የስነ ጽሁፍ alphabet ኦቹን ወይም ደግሞ ምንድን ነው የምንላቸው ፊደሎች እናያለን ማለት ነው። ስለዚህ በጣም የሚመሳሰሉ እናያለን አደለ? ካሁኑ የአማርኛና የግዕዝ ፊደል እርግጥ አማርኛው ከግዕዝ ነው የወሰደው አደለ? አናያችሁ ሁልጊዜ ሳባውያን ሲጽፉ ልክ እንደ አረብ ማለት ነው፣ እንደ አረቢያን አጻጻፍ ከቀኝ ወደ ግራ ከስር ነው የሚጀምሩት። ሁለተኛዋስ ማን ትመስላላችሁ? አንድ አይደለም፣ ፊደል ነው የምናወራው። ገ ይቀርባል ለገ ለ
ተንጠለጠለ።
የተንጠለጠለ ይሄ የመጀመሪያው ነው። አሁን ያለውን ቅርጽ ከመያዙ በፊት ይሄ እኮ ልጆች የዛሬ 5 እና 6 ከክርስቶስ ልደት በፊት ማለት ነው ዓመተ ዓለም የምንለው ነው። እሺ በጣም የሚመሳሰል ነገር እናያለን አይደል? ስለዚህ እንደዚህ እያሉ ነው ማለት ነው። አለመቀሃ ስለ ጣዖታቸው ነው የሚያወራው። እሺ አናባቢ አልነበራቸውም። የመጀመሪያውን ፊደል ፊደል ነው የሚጠቀሙት። ስዕላዊ ነው ጽሁፉ። ስዕላዊ ነው ማለት ለምሳሌ እዚህ ጋር ላሳያችሁ ልጆች ሌላ የሳቢያን ጽሁፍ አያችኋት? ይቺን እችን አያችሁት? እንደ አይደለ እንደዚህ ጥልፍልፍ ያለ
X የሚመስል ነገር
የእንግሊዘኛውን X። ስለዚህ ስዕላዊ መግለጫዎች ናቸው። እርግጥ ከጀርባቸው ፍልስፍናማ አለ እነዚህ አይነት ጽሁፎች ማለት ነው። ስለዚህ ጥንታዊ ጽሁፎችን አይተናል ማለት ነው። ከግዕዝ ከአማርኛ በፊት የመጀመሪያው ጥንታዊ ጽሁፍ ነው ማለት ነው። እጅግ በጣም የምትስቅ ሴት ታያላችሁ እዚህ ጋር። በተለምዶ ሐውልቲ ይሏታል። እርግጥ ሐውልቲ ማለት በትግርኛ ሐውልት እንደማለት ነው አይደል? ግን የተገኘችው ከየት ነው? ሐውልቲ ማላዞ ከምትባል ከተማ። እሺ፣ ከአክሱም በፊት የነበሩ ከተሞች ናቸው እነዚህ። እሺ፣ ትግራይ ውስጥ አሁንም ሐውልቲ ከሚባል ቦታ ከክርስቶስ ልደት በፊት በስንት ይላል ልጆች?
ትግራይ ውስጥ ነው የሚገኘው።
በአምስተኛውና በአራተኛው ምዕተ ዓመት ማለት ነው የተገኘ መቀመጫ ነው። ሌላው በየጥጋጥጉ ፍሬሙ ላይ ማለት ነው ልጆች ምን ታያላችሁ? አንድ እንስሳ አይታይም? አያችሁ? ምን ይባላል ያ እንስሳ? ዋሊያ። ጎበዝ ልጅ፣ ዋሊያ ibex። አሁን ዋሊያ ibex አይደለ በሰሜን ብሔራዊ ፓርክ ብቻ ነው አይደለ የሚገኘው። ይሄ በጣም ጥንታዊ እንስሳ ነው ማለት ነው በወቅቱ። ምክንያቱም ጊዜውን ማየት ትችላላችሁ ልጆች፣ በኢትዮጵያ ብቻ ነው የሚገኘው።
በኢትዮጵያ ብቻም ነው የሚገኘው።
አሁን ቁጥራቸው በጣም ትንሽ ነው አይደል? በወቅቱ እንግዲህ በወቅቱ ያሉት አርኪኦሎጂስቶች ምናልባት ይሄ ዋሊያ ibex ለጣዖቶቹ የደም መስዋዕት ይቀርብ እንደነበረ ማለት ነው የሚያሳየው። እሺ፣ መቀመጫ
የሚያመልኳቸው ሐውልቶች
ጥንታዊ ከተማ ከሆነችው ከየሃ የተገኙ የተለያዩ ማህተሞች እዚህ ጋር እናያለን አይደለ? አያችሁ ልጆች፣ ማህተሞች ናቸው። እሺ፣ ማህተሞቹ ግለው ማለት ነው በእሳት በተለይ እንስሳቶቹ ላይ እንደ ምልክት ማለት ነው።
ቅርጽ ወጥቶላቸው ቅርጾቹ ለምሳሌ እዛ ጋር የምናያት ምንድን ናት?
ምልክት። አዎ፣
አንዷ የሆነ እዛ ጋር ያየነው
ለምሳሌ 12 ቁጥር ዋሊያ አያችሁ፣ አራት እግር ያለው ነገር ቀንድ እንደዚህ ቁልምም ያለ ወደኋላ ታያላችሁ አይደለ?
ዋሊያ ቀንድ ወደ ኋላ ይዞራል።
ሌሎቹም እንደዛው ናቸው። ውስጣቸው ጽሁፍ አለ። ውስጣቸው ጽሁፍ አለ። አያችሁ፣ ለምሳሌ ዋሊያዋ ጋር አያችሁ፣ አን አያችኋት? አንተ ያላችሁ። እሺ፣ ይሄ ድስት እዚህ ጋር ደግሞ እጣን ማጨሻ ነው በድንጋይ የተሰራ አይደል? የአንገት ጌጥ እናያለን። ይሄ የተገኘው የት ነው? ከመቃብር ውስጥ ነው፣ ይሃ ውስጥ። ስለዚህ እዚህ ጋር የምታዩቸው በአብዛኞቹ ደግሞ ነሐሶች ናቸው። ግልጽ ነው ልጆች? ኪነ ህንፃ የምንለው ማለት ነው። ምን ያህል ዲዛይኑ ቆንጆ እንደነበረ በጣም እኩል proportion ያላቸው ታያላችሁ ማዕከል ላይ ማለት ነው። በተለይ በወቅቱ ከሚገኙ እዛ አካባቢ ከሚገኙ አሸዋማ ድንጋዮች በማነባበር ማለት ነው እንደዚህ አይነት ህንፃ የተሰራው ማለት ነው። ልጆች አሁን ደግሞ ያለንበት ክፍል የኢትዮጵያን ዘመናዊ ታሪክ የሚያስረዳን የሚተርክልን ክፍል ነው። የኢትዮጵያ ታሪክ በሶስት ነው የሚከፈለው። እሺ፣ ጥንታዊው አለ አይደል? ከጥንታዊ የተገኙትን አየን አይደለ? አይደለ? ሁለተኛው ደግሞ መካከለኛው የሚባለው አለ። ሶስተኛው ደግሞ ዘመናዊ የሚባል የታሪክ ተመራማሪዎች እንዲመቻቸው በሶስት አድርገው ከፍለውታል ማለት ነው። የተለያዩ መስፈርቶቹን አውጥተው ማለት ነው። ስለዚህ የኢትዮጵያ ዘመናዊ ታሪክ የሚጀምረው እዚህ በምታዩቸው ንጉስ በአጼ ቴዎድሮስ ነው ማለት ነው። አጼ ቴዎድሮስ ከስንት እስከ ስንት ነው የገዙት? ከ1847 እስከ 1860። ስለዚህ 1847 የኢትዮጵያ ታሪክ በዘመናዊ የምንለው ማለት ነው የጀመረበት ነው ማለት ነው። ጊዮርጊስ ይባላሉ። ስለዚህ ሁለተኛው ንጉስ ደግሞ ማን ናቸው ማለት ነው? አጼ ዮሐንስ አራተኛ ናቸው ማለት ነው። ከዛ አጼ ዮሐንስ አራተኛ፣ ከዛ ደግሞ እዚህ ጋር ደግሞ የምታዩቸው ዳግማዊ ሚኒሊክ አሉ አይደለ? አጼ ሚኒሊክ እሳቸው ደግሞ 1881 እስከ 1906 ድረስ ማለት ነው። እዛ ደግሞ የምታዩት ማንን ነው የምናየው? ንግስት ዘውዲቱ አይደለ? በእሳቸው መካከል እርግጥ ልጅ ኢያሱ አሉ አደለ? በሁለቱ መካከል ልጅ ኢያሱ ወደ ስልጣን ሲመጡ በሞግዚት ነው። እሺ፣ ራስ ተሰማ ናደው በሚባሉ ማለት ነው። ምክንያቱም ልጅ ኢያሱ እጅግ በጣም ስንት ዓመት ልጅ? የ12 ዓመት ልጅ ነበሩ በወቅቱ። ለ3 ዓመት ከቆዩ በኋላ በማን ተተክተዋል? በንግስት ዘውዲቱ። ስለዚህ ሴት ኢትዮጵያ ውስጥም ንግስት ሆኖ ኢትዮጵያን እንዳስተዳደረ አንድ ምልክት ናቸው ማለት ነው። ለ14 ዓመት ኢትዮጵያን መርተዋል። 922 በኋላ ደግሞ ማንን ነው የምናገኘው? ኃይለ ሥላሴ። ኃይለ ሥላሴ እርግጥ የቀድሞ ስማቸው ማን ነው? ልጅ ተፈሪ መኮንን አደለ? ተፈሪ መኮንን ነበሩ። በኋላ ኃይለ ሥላሴ የሚል ስያሜ የንግስና ስም ማለት ነው አድርገው ኢትዮጵያን ለ44 ዓመት ያህል ኢትዮጵያን አስተዳድረዋል ማለት ነው። በጣም እጅግ የከበሩ ማዕድናት አሉ አይደል ልጆች? እነ አልማዝ፣ ወርቅ የመሳሰሉ ከዛ የተሰሩ ምኖች ነው የምናየው። የኢትዮጵያ ነገስታት ዘውዶች ታያላችሁ። እዚህ ጋር ከፍ ብሎ ታያላችሁ አይደለም? አዎ ልጆች ምንድን ነው ይሄን የምናየው? ምንድን ነው ይሄ? ጎበዞች። አዎ የቀዳማዊ ኃይለ ሥላሴ መቀመጫ። እሺ አዎ እናያለን። በጣም ጥሩ ዲዛይን ነው አይደል ያለው አይደለ? እዚህ ጋር መላእክቶች እናያለን አይደለ? እዚህ ጋር ምን እናያለን? አንበሳ። መላእክቶቹ በወቅቱ የነበረው ስርዓት ንጉሶች፣ የኢትዮጵያ ንጉሶች ስዩመ እግዚአብሔር እንደነበሩ ወይም ደግሞ በእግዚአብሔር እንደተሾሙ ነው የሚያመላክተው አይደለ? አይደለ? ከላይ ደግሞ ጽሁፎች ታያላችሁ አይደል? የግዕዝ ጽሁፍ ሞአንበሳ ዘምነ ነገደ ይሁዳ አይደለ? ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ። እሳቸው ስያሜ ከይሁዳ ነገድ እንደመጡ ይሁዳ እስራኤል ውስጥ ማለት ነው እንዳለ ነው። አዎ ይሄ ከንግስት ሳባ ጋር የሚያያዝ። ስለዚህ ከእሳቸው በኋላ ደግሞ ማን የመጣው? የኃይለ ሥላሴን ስርዓት ኮሎኔል መንግስቱ። አዎ ኮሎኔል መንግስቱ ኃይለማርያም ናቸው ማለት ነው። እስከ 1983 ዓመት ድረስ ማለት ነው። የእሳቸው ወታደራዊ ስርዓት ከወደቀ በኋላ ደግሞ የነበሩ የኢትዮጵያዊ ጠቅላይ ሚኒስተር አይደለ? ከኮሎኔል መንግስቱ በኋላ ማለት ነው። የእሳቸው ስርዓት ካለቀ በኋላ የገቡት ጠቅላይ ሚኒስተር መለስ ዜናዊ ናቸው ማለት ነው። የአሁኑስ ማን ናቸው? የኢትዮጵያ ጠቅላይ ሚኒስተር Okay፣ ጠቅላይ ሚኒስተር ኃይለማርያም ደሳለኝ ናቸው ማለት ነው። ፊት ለፊታችን የምታዩቸው ነገሮች አሉ እዚህ ጋር አይደለ? የተለያዩ የክብር ልብሶችና ለጦር አበጋዞች ይሰራ የነበረ ወታደራዊ ትጥቅ ታያላችሁ። ለምሳሌ የመጀመሪያው እዚህ አይደለ? ከምንድን ነው ይሰራ የነበረው ልጆች? ከአንበሳ ቆዳ እና ጨርቅ ታችኛው። እሺ፣ ሁለተኛውንም ማየት እንችላለን። አያችሁ ጎፈሩ አይደለም? አንበሳ ነው። እሺ፣ ወንድነትን ጀግንነትን የሚያመላክት ነው አይደለ? በወቅቱ በነበረው ነው። እሺ ልጆች አመለካከት።
ከኔ ጋር ከሩትስ ኢንዲያን ኢንተርናሽናል ትምህርት ቤት የመጡ ልጆች ዛሬ ብሔራዊ ሙዚየምን ለሁለት ተከታታይ ቀናት በደንብ ጎብኝተናል። አስጎብኛችን አቶ መላኩ በደንብ በደንብ እውቀት እንድናገኝ፣ ታሪካችንን እንድንመረምር፣ ማንነታችንን እንድናቅ፣ ከየት መጣን ወዴት እንሄዳለን የሚለውን በደንብ አብራርቶልናል። ልጆች ምን እንዳገኛችሁ በትምህርት ቤታችሁ በመሄድ ያያችሁትን ነገሮች ለሌሎች ልጆች እንድትነግሩ፣ እንዲሁም ደግሞ እኛ ፕሮግራም ላይ ፕሮግራሙ ሲቀርብ ለሌሎች ወንድሞች እህቶቻችሁ ታሪክን ማወቅ አካባቢን ማወቅ ብዙ ገንዘብ የሚጠይቅ አይደለም፣ ብዙ ነገር የሚል አይደለም፣ ለትምህርትም የሚያግዝ ነገር ስለሆነ በየሄዳችሁበት ስላያችሁት ነገር እንድትገልጹ ነው። እኛ በናሁ ቲቪ እና በማራኪ ገጽ ፕሮግራም ስም ብሔራዊ ሙዚየምን በጣም እናመሰግናለን። እዚህ የነበረ መስተንግዶ በጣም ደስ የሚል ነበረ። በሌላም ጊዜ ሌላ ቡድን ይዘን መተን በተጨማሪነት በደንብ እናያለን። እናመሰግናለን።